አንድ ነገር መናገር የምፈልገው አሁን ቅድም የቀረቡ ግጥሞችን እየተመለከትኩኝ ነበር። ልክ ነው፣ አገር መውደድ ሁላችንም መቆሚያ መስመራችን እሱ ነው መሰለኝ አይደለም? አገር መውደድ ምናምን፣ ግን አንዳንድ ጊዜ ትንሽ ተፍታቱ ገብቷችኋል አይደል? አልነው በቃ እኛም 10 ዓመት ነው እና እንትን አይደለም፣ creative አትሆኑም። በጣም depressive ነው። እውነቴን ነው የምላችሁ። አቅራቢዎቹ ራሳችሁ ግጥም እዚህ ጋር ስታቀርቡ እይታ 20ዎቹ ውስጥ ያላችሁ ልጆች ናችሁ። ትንሽ ትንሽ ተፍታቱ ማለት way out ፈልጉ፣ መዝናናት። ኤፍሬም እግዚአብሔር ይስጥን፣ የቅድም ሙዚቃ ሲጀምር አልኩኝ ማለት ነው። ምክንያቱም ያስጨንቃል። ልክ ነው። ስለ ኢትዮጵያ መቅረብ አለበት ጉዳይ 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 ማለት እንደምታውቁት ግን አይደለም። አገር ውስጥ ብዙ ሀሳቦች አሉ፣ ብዙ ሀሳቦች አሉ። ፍልስፍናዎች አምጡ፣ ሀሳቦች አምጡ፣ ደስታን አምጡ፣ ፍቅርን አምጡ። ወጣት ልጆች ናችሁ። ፍቅርን አምጡ። የአባታችሁን አመስግኑ፣ እናታችሁን አመስግኑ፣ ታላቅ እህት አመስግኑ። የዚህ contribution ነው። አገር አለዛ ጠጠር ነች። ቅድም ተናገርኩኝ። እነ ባህሉ ከሌሉ ለእኔ ድሬዳዋ ምንም ከዱባይም ከምንም ምንም የሚለየው ጉዳይ የለም። ሰው ነው አይደል? ስለዚህ ትንሽ በገጣሚዎቹ በጣም ተጽዕኖ ስለምታደርጉ ትንሽ ዘና የማለት መንፈስ ያስፈልገዋል ብዬ አስባለሁ። ይሄኛው ነገር ብዙ ጊዜ ደግሞ መውጫ መንገዶች አይደለም ግጥሞቻችን ውስጥ የምንሰማው እንጉርጉሯችንን ነው። እና ያስፈራኛል። እኔ እንደዚህ አይነት ወጣትነት በጣም ያስፈራ ራሴ ላይ ስለማውቀው በጣም ምናምን ነው። አብዮት አደባባይ እንትን ኢድሃቅ ምናምን ለሚባል ፓርቲ መሰለፍ የጀመርኩት ሩቅ ነው ብነግራችሁ 20 ምናምን አመቱ ነው በቃ እዛና ከዛ ጀምሮ የተባሉ ነገሮች የሆነ ቀን በቃ ስዞር በጣም ብዙ ነገሮች ሳላያቸው አለፍኳቸዋል። በጣም ብዙ ነገሮች ማለት ነው። ግን እነዛ ብዙ ነገሮች ደግሞ ዛሬ ለምትፈልገኝ ሀገሬ በጣም ብዙ ጉልበት ይሆን ነበር። አይደለም እንዴ? ሕክምና ሌላ እውቀት ነው። ፍልስፍና ሌላ እውቀት ነው። ህግ ሌላ እውቀት ነው። እውቀት የሚባሉ element ኦች አሉ ዓለም ላይ በጣም ሀገርን የሚያውቀው። ስለዚህ ንባቦቻችሁን ሰፋ አድርጓቸው ከነሱ። ልክ ነው። እኛም እኮ አሁን እየየ ነው የምንለው አይደል? በያዩ በምናምን እየ ነው። ግን እንደው አንዳንድ ጊዜ አሁን 2 ቁጥር 2 ላይ ነገም ትመለከቱታላችሁ። እንደው ጥያቄ ማምጣት መፍጠር ምናምን የሚባሉ step ኦች ምናምን ላይ መተናል። አሁን ምሽት ዝግጅቶች ለማዘጋጀት እያሰብን ነው እና ከነበረከት ጋር ስናወራ 50% pure መዝናኛ በቃ ቆንጆ ፒያኖ ሰው መስማት የለበትም እንዴ? ቆንጆ መሰንቆ ምናምን መስማት የለበትም እንዴ? የክራር ድርድር በጣም በውብ ደረጃ እኮ መሰማት አለበት አይደል? እኔ እኮ እንዳልኳችሁ ነው። በጣም የደነገጥኩት የሆነኛው step ላይ ስደርስ እኔ በጣም ወፍ እወድ ነበረ። ወፍ በጣም ነው የምወደው። የወፍ ዘሮች፣ ፈረስ በጣም ነው የምወደው። አበባ በጣም ደስ ይለኝ ነበር። ውሃ በጣም ደስ ይለኛል። ውሃ ማለት ሐይቅ ምናምን ፏፏቴ ያላል ደስ ይሉኛል። አይቻችሁ አላውቅም። እና ልክ እንደናንተው ምናምን ነገር ምን ትወዳለህ ምናምን የሚባል ነገር ብቻ ቁጭ ሲባል አለ አይደለ? የሆነ አረቄ ተይዞ ቢራ ተይዞ ፈረስ ነው እንጂ ፈረስ አላውቅም። ፈረስ እኮ እዛ አሁን ባልደራስን ብትሄዱ ወይም ደግሞ ብስራተ ገብርኤል ጋር አዲስ አበባ ፈረስ መለማመጃ ማስጋለቢያ ነው። ሁሉም አልፍበት መንገድ ነው። አንድ ቀን 10 ደቂቃ እንደዚህ ጥፍ ብዬ ፈረስ ሄጄ አይቼ ልውጣበት ብዬ ምንም አላውቅም። አበባ እንዳልኳችሁ ወፍ የሚባል ነገር ሻላ ምናምን ሐይቅን ሚሊዮን ጊዜ በሬዲዮ የአፍሪካ የወፎች ሆስፒታል እየደረቀ ነው እንትን እያለ ነው ብያለሁ እኮ ጉድ ነው ምናምን ተበላን ምናምን ምናምን። አንድ ቀን ሻላ ሄጄ ወፍ አይቻላል። አያችሁ። ስለዚህ የሆነ ስራ ላይ ትበረግጋላችሁ። Young ናችሁ፣ ወጣት።